እኔ እንደ ሌሎቹ አንቺ ለሰጠሽኝ ዱቤ ለወንድምሽ ሄጄ አልሰጠውም። ከያስሚን ጋር እየተቀራረብን እንደሆነ ሲሰማኝ ቀልድ ቢጤ ጣል አደርጋለሁ። እሷም አታሳፍረኝም፣ ፈገግ ትልልኛለች። ሌላ የማስቃትን ምክንያት ፍለጋ አይኔን ከሱቅ ውስጥ ሳርመጠምጠው ዱቤ ክልክል ነው የሚል ጽሑፍ ተመለከትኩኝ። ዱቤን ዋቢ አድርጌ ቀልጄ ላስቃት ፈለግኩኝና በዱቤ የተቀለደ ቀልድ ማሰብ ጀመርኩኝ። ዱቤ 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 ግን ሊመጣልኝ አልቻለም። የተሻለው አማራጭ ለነገ ተዘጋጅቶ መምጣቱ ነው። እናም ቻው በቃ ብያት ሄድኩኝ። ቻውታዬ ግን የዲርአስን ቀልማዳ መሰረቷ በውትፍትፏ ጣዕም ቀማሽ ላይ በላስም የተመሰረተችውን በትረ በትር ሸብረክ ለማድረግ ቀዬን ትቼ ወደ መናንያኑና ነገስታቱ መንደር ወደ ሰሜኑ በምስራቅ አቅጣጫ የሚሄድ ነው የሚመስለው።
የደሴ ልጅ ብትሆኚና
በየቀኑ ሱቃቸው መመላለሱ ነጥብ እንዳያስጥልብኝ በሶስተኛው ቀን ነበር ስለ ዱቤ አሉ የሚባሉትን ቀልዶች ሰብስቤ ወደ ሱቃቸው የሄድኩት። ሰላም ያስሚን፣ እንዴት ነህ ሲሳይ? ስሜን ስትጠራው ልቀልደው ያሰብኩት ቀልድ ምላሴ ላይ ተደነቃቀፈ። ድንገት ግን ከአንደበቴ አፈትልከው ለወጡት ቃላት የሰጠችኝ ምላሽ ለእኔና ለያስሚን የፍቅር ግንኙነት መነሻ ምክንያት ሆነ። እኔ የምልሽ customer ኣችሁ ከእናንተ ሱቅ ዱቤ ለመውሰድ ቢፈልግ ቢያንስ ዱቤ ከመውሰዱ በፊት የስንት ብር ዕቃ መውሰድ አለበት? እሺ፣ ቢያንስ በቀን ውስጥ ወደ ሱቃችሁ ስንቴ መመላለስ አለበት?
ዱቤ ፈልገህ ከሆነ የለም፣ ቁርጥህን እወቅ።
እንዴ ለምን?
ወንድሜ ዱቤ እንዳልሰጥ ቢነግረኝም customer ላለማስከፋት ዱቤ ብሰጣቸው ለሱ እየመጡ ከየት የወሰድነው ነው እያሉ እየሰጡት እያጋጩን ተቸገርኩኝ።
ጆሮዬ መስማት የሚፈልገውን ቃል ከሰማ በኋላ ገላዬን ስታጠብ አፈንግጣ ጆሮዬ ውስጥ ገብታ የራሷን ግዛት ለመፍጠር ወዲያና ወዲህ ከምትለው የውሃ ጠብታ የውጪ አትውጪ ግብግብ በአንድ እግር ዝላይ እምቢታዋ ሲጸና በአንድ ጎና ዘንብሎ የኔ ውጪ ከጆሮዬ የራስ ድብደባ ጊዜ የምሰማውን የከበሮ አሊያም የገደል ማሚቱ የመሰለ ድምፅ
ወንድሜ ወንድሜ ወንድሜ
የሚለው ቃል ጆሮዬ ውስጥ ያስተጋባል። ወንድም የምትለዋ ቃል ቀዝቀዝ ብላ ገብታ ስትደበደብ ሞቃ ኩልል ብላ እንደምትወጣው አፈንጋጭ ውሃ ከጭንቅላቴ ማስወጣት አልፈለግኩም። ወንድሜ የሚለው ቃል ተስማምቶኛል። እኔ እንደ ሌሎቹ አንቺ ለሰጠሽኝ ዱቤ ለወንድምሽ ሄጄ አልሰጠውም።
እሺ ተስማምቻለሁ። እና ምን ልስጠው?
ሱቅ ውስጥ አጅቧት የሚቆመው ፍቅረኛዋ ሳይሆን ወንድሟ መሆኑን ሳውቅ ጁማን የካላንደሬ መነሻ፣ ሱቃቸውን የአይኔ ዞሮ መግቢያ፣ ያስሚንን ደግሞ የልቤ ማረፊያ ጭምር አደረግኳት። ይህ ሁሉ ሲሆን ግን የወንድሟ ጆሮ ባዳ ነበረ። ያስሚን ስታኮርፈኝ ምን ስላት ኩርፊያዋ እንደሚጠፋ ጠንቅቃ ስለምታውቅ ከፊት ለፊቷ እንደተቀመጥኩ ልናገር ስል ዝም በል ዝም፣ ምንም ቃል እንዳታወጣ ትለኛለች። ሲበርድላት ጠብቄ በቀስታ አንጎራጉራለሁ።
ኧረ ደሴ ደሴ ራዶ አገራ።
ኩርፊያዋ ወደ ብሶት ተለውጦ በተቀመጠችበት ኩርምት ትላለች። ላባብላት አልሞክርም። በዝምታ ህመሟን እካፈላለሁ። ህመሟ በአንድ ቤት ውስጥ ማጽናት የማይቻለውን አንድ የመሆን ያለመሆን ጉዳይ እንጂ አርፍጄ መምጣቴ አይደለም።
ምንም አይደለም።
ቻርጅ ልሰካ። ኦ መብራት ጠፋ። እንዴ እቺ ሰገነት ለብር ብላ ያንን መላጣ ሰው እያተጋባ መሰለሽ። ልጄን ጥላው እኮ ለብር ብላ እኮ አገርም። አሀ family ው ይላል። እንዴት ናችሁ? እንዴ እኔ አላምንም። ዛሬ በነገር ሳሎን ጣለ። እንዴ መጣክ? ያው ስልኬ እኮ ቻርጅ ዘግታ መብራት እስኪመጣ የልቤ ልባችንን እናውራ ብዬ ነው። ፍቅር ደግሞ ቀንሳችኋል እዚህ ቤት። የማን ፈልፈላ ነው እንደዚህ የሚያፈጥብኝ? ወይ ልጄ ተዋውቆ ታናሽ ወንድም ነው። ተዋውቆ። አዎ ታናሽ ወንድም ነው። እንዴ ማየ የምርሽን ነው እንዴ? ያው አንተ ሁሌ ስትዞር ነው የምትውለው። ቤት ስትገባም 24 ሰዓት ስልክ ላይ ተጥደህ ነው ማይክ። ያው እንግዲህ ዛሬ መብራት ጠፍቶ ስልክ ቻርጅ ዘግቷል። ተዋውቆ ታናሽ ወንድም ነው። ታናሽ ወንድም አለኝ። አጋጣሚውን ስላላገኘው ነው ማስተዋወቅ። ስንት ዓመቱ ነው? 8 ዓመት ሞልቶታል እኮ። 8 ዓመት ሙሉ ወንድም ነበረኝ እኔ። ምን አንተ እሱ ይገርማል። እንዴ አሁን በቅርብ ጠብቅ፣ ሌላ እየመጣልህ ነው። ጠብቅ። እርጉዝ ነሽ? ስቀልድ ነው ልጄ፣ ለጨዋታው ድምቀት ነው። እሱ ብቻ ነው ያለው።
እማዬ።
ጭራሽ ማውራት ይችላል።
እማዬ፣ ልጅ ግን እንዴት ነው የሚወለደው?
ያው ልጅ የሚወለደው ያው ከእንቁላል ነው የሚፈለፈሉት እንደ ዶሮ አይደል እንዴ? እንዴ አዎ፣ ከእንቁላል ነው የሚፈለፈሉት።
አክስቴ ደግሞ ማላቅ አረግሽኝ እንዴ? እውነቱን ንገሪኝ።
ያው ባልና ሚስት ሲተቃቀፉ ማለት ነው ፈጣሪ ልጅ ይሰጣቸዋል። እሺ ልጄ፣ እንደዛ ነው የሚወለደው።
አሃ፣ አባዬ ሰራተኛችንን ሁሌ የሚያቅፋት ልጅ ሊወልድልኝ ፈልጎ ነው ማለት ነው።
ምን ይህ ልክስክስ ስድ የሆነ ሰውዬ ቆይ ይምጣ፣ እኔ በቆጨራ ነው እንቆርጥለት። ተይ አንቺ ደግሞ ልጅ ነው ምን ያውቃል ብለሽ ነው እሱን ታዳምጪዋለሽ እንዴ?
እሺ አክስቴ፣ መላእክት ምን ማለት ነው?
መላእክት ማለት ልጄ ፈጣሪ ከብርሃን የፈጠራቸው ሰማይ ላይ ነው ያሉት። ሰማይ ላይ ይበራሉ እንደዚህ።
አባዬ እኮ ሰራተኛችንን ሁሌ የኔ መላእክት ይላታል። እሷ ግን አንድ ቀን በራ አታውቅም።
ትንሽ ብቻ ጠብቃት ልጄ። አሁን ስመጣ ከዚህ መስኮት ስበር ታያታለሽ። ትንሽ ብቻ ጠብቃት። ትንሽ እንዳትንቀሳቀሱ ያላችሁን አውጡ። ፈጣሪ ይስጥልኝ። Cash ምንም አልያዝነው። ችግር የለውም። Mobile banking እጠቀማለሁ። 09 ስልካችን ቻርጅ ዘግቷል። ይገርማችኋል። ሌባ ከመሆኔ በፊት ማሜ ባርበር ጋር ነበር የምሰራው። ነጭ ቀለም ምናምን መቀባ ማለት ነው። ፀጉር ቆራጭ። ያው ምን ይደረግ መብራት ጠፋ። ልጆች የምን ላብላቸው? የቤት ኪራይ ሂድ ወንድምህን ሂድና የቤት ስራ ይፈልገው።
ወንድሜ።
ወንድሜ ይለኛል እንዴ?
መብራት መጣ።
ቻው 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 ቻው። ኦ ስቶቭ ላይ ውሃ ጥጄ ነበር። በሉ እንግዲህ ደህና ዋሉ።
ወንድሜ።
ዝም በል።